ለምን ኢሎን ማስክ ከዶናልድ ትራምፕ ጋር ተጣላ? በእውነቱ ከመጀመሪያው ጀምሮ አንደኛ አንደኛ የነበሩት ማህበረሰባዊ ግንኙነታቸው በጣም አስገራሚ ይመስለናል። ኢሎን ማስክ ኤሌክትሪክ መኪናዎችን ይሰራል፣ ዶናልድ ትራምፕ ግን አስተዳደሩን የሚያበላሽ አርከት ሁሉንም የአረንጓዴ ኃይል ይቃወማል። ዶናልድ በግልጽ ሁኔታ አስታወቀ፣ ፕሬዝዳንት ከሆነ የአገልግሎት ድጋፍን በአዲስ ኃይል ስፍራ ያሳንሳል ብሎ። ግን ዶናልድ ትራምፕና ኢሎን ማስክ ለአንደኛ ዓላማ ተባበሩ። ትራምፕ ፕሬዝዳንት ሲሆን መጀመሪያ ሁሉም በጥሩ ሁኔታ ነበር። ከዚያ በኋላ ትራምፕ ማስክን ከመንግስታዊ የተፈጥሮ ኃይል ኮሚቴ አስወግዶ ከዚያም በኋላ በህዝብ ፊት ተጣሉ። ዛሬ ግን ማስክ የራሱን የፖለቲካ ፓርቲ መመስረት እንደሚያደርግ አስታወቀ። በእውነት ይህ ታሪክ በብዙ ቦታዎች የተደገመና የተለመደ ነው። መጀመሪያ እንደተወሰኑ ደካሞች ተያይዞ የተባበሩ ተጫዋቾች በአንድ ታላቅ ተቃዋሚ ላይ የተቀመጡ ህብረት ይተከላል። የማሸነፍ ፍላጎት የእነዚህ አጋሮች ውስጥ ያሉትን ውይይቶች ያሳልፋል። እነዚህ ግን ሁልጊዜ አሉ እና ከተባበሩ ድል በኋላ እነዚህ ውይይቶች ደግሞ ወደፊት ይወጣሉ እና አስፈላጊ ይሆናሉ። ከዚያም በእርስ በእርሳቸው ግጭት ይጀምራል። ይህ በሁሉም ቦታና ሁልጊዜ ይከሰታል። የማስክና ትራምፕ ግጭት መጀመሪያ ለህዝቡ አስደንጋጭ ነበር፣ ምክንያቱም ትራምፕ በዚያ ጊዜ በስልጣን ላይ ያለ ፕሬዝዳንት ነበር። እና ከተባበራችሁ በኋላ ድል ካገኛችሁ በስልጣን ላይ ያለውን ፕሬዝዳንት ተጣብቃ ቆይ፣ በእርሶ መካከል የሚኖሩትን ውይይቶች ቢኖሩም የበለጠ ድሎች ትቀበላለህ። እንግዲህ ለምን እንዲህ ግልጽ በመሆን መጣላት ያስፈልጋል? ነገር ግን ኢሎን ማስክ በአሜሪካ የመንግስት ስልጣን ስርዓት ውስጥ ሲገኝ ከፕሬዝዳንቱ ጋር ግንኙነት ሲኖረው ትራምፕ በትክክል ምን እንደሚያደርግ ቀደም ብሎ አየና ቀደም ብሎ አስተዋለ። ስለዚህም በህዝብ ፊት ከእሱ ተለየ። ምንም እንኳን እንደ ቀደም አየነው በትራምፕ የመረጃ ዘመን የድጋፍ ገንዘብ ይሰጠው ነበር እና በ meeting ላይም ሲያገኙ የድጋፍ ንግግር ይሰጥ ነበር። እንግዲህ ኢሎን ማስክ በእርግጥ ማን ነው? እንደገና እንመልከትበት። እሱ እንደሚያስተዋውቁት በሚዲያ መካከል genius ወይም ድንቅ entrepreneur አይደለም። ኢሎን ማስክ የቴክኖክራቶች ቡድን ሸሸጋ ነው። እሱ በህዝብ ፊት የሚጫወት show ሰው ነው። የቴክኒክ syndicate ፊት ነው። ኢሎን ማስክ የሚወክላቸው የቴክኖክራቶች ቡድን በጣም ጠንካራ ነው። እነሱ የዓለም አቀፍ የስታርሊንክ ሳተላይት አውታረ መረብ ፈጥረዋል። የስፔስኤክስ ሮኬቶችን ወደ ሰማይ ይሰደዳሉ። የቴስላ ኤሌክትሪክ መኪናዎችንም ማምረት አስጀምረዋል። ብዙ መንግስታት እንኳን እንደዚህ ያሉ ተግባራት ማካሄድ አይችሉም። እኔ እንደምን ያስባለው የአሜሪካ ፕሬዝዳንት እና ቴክኖማግናቱ መካከል ያለው ግጭት ምክንያት የዶናልድ ትራምፕ የታና ግብር ፖሊሲ መሆኑ ነው። ዶናልድ መጀመሪያ በ import ላይ ታና ማስገባቱን አስታወቀ። ከዚያም ይህን መቶኛ አነሳ፣ እንደገናም አሳደገው፣ ታናውን ማስገባት አስቀመጠ። ከዚያም እንደገና ማስገባቱን እንደሚያደርግ ተናገረ። ለህዝቡ ግን ሁሉም በፍጹም ተዋረደባቸው። ታናው የት እንደሚያገለግሉ፣ እንዴት እንደሚሰሩ፣ በምን አገሮች፣ በምን አቅጣጫዎች እና በምን መቶኛ እንደሚሆኑ አላወቁም። ነገር ግን የአሜሪካ ጉምሩክ በትክክል ትዕዛዝ መሰረት እየሰራ ነው። ትራምፕ በእርግጥ የ import ጉምሩክ ቀረጦችን ወደ አሜሪካ እየጨመረ ነው። እነዚህ ቀረጦች ግን የአሜሪካን ቴክኖክራቶች አምራቾች የሚያደክሙ ናቸው። የእነሱን ፍላጎት የሚወክሉት ኢሎን ማስክ ነው። ጠብቁ፣ ጠብቁ። ነገር ግን ትራምፕ በተቃራኒው የሚፈልገው ምርትን ወደ አሜሪካ እንዲመለስ ነው የሚፈልገው። ይህ የአሜሪካ ኢንዱስትሪን በተለይም እነዚህን ቴክኖክራቶች ማግኘት አለበት አይደለም? አሁን በተቃራኒው እነሱን ይጠናከራል። እንግዲያስ ለምን አልተደሰቱም? ለምን እየተጣሉ ነው? ቀላል ጥያቄ ለራስዎ ይጠይቁ። የአሜሪካ ኢንዱስትሪ ለምን በዓለም አቀፍ ቦታዎች ተበትኗል? የአሜሪካ ኩባንያዎች ለምን ወደ ተዛውረዋል? ምክንያቱም እንዲህ ማድረግ የተመቻቸ ነው። ወጪ ያነሳ፣ አውጪ ያነስ። የቴስላ ኤሌክትሪክ መኪናን በአሜሪካዊ አካላት ብቻ ማከናወን አይቻልም፣ ምክንያቱም አሜሪካዊ አካላት ብቻ የሉም። የቴስላ ኤሌክትሪክ መኪና አካላትና አካላዊ አካላት በዓለም አቀፍ ቦታዎች ይሰራሉ። በትክክል እንደዚሁ የስታርሊንክ ሳተላይት ስርዓቶችና የስፔስኤክስ ሮኬቶች መሳሪያዎች በዓለም በተለያዩ ክፍሎች ይሰራሉ። ይህ ስርዓት አሜሪካ ለግማሽ አካባቢ ዓመት ያቆየው ስርዓት ነው። የአሜሪካ ኢንዱስትሪዎች ወደ ሌሎች አገሮች መተዋወቅ ከ1970ዎቹ ጀምሮ ተጀመረ። ይህን ስርዓት በፍጥነት ማስተካከል አይቻልም። ውስጥ በአሜሪካ ውስጥ የጠፉትን ኢንዱስትሪዎች ለመመለስ 10 ዓመታት ያህል ጊዜ ያስፈልጋል። የትራምፕ መጨረሻ ፕሬዝዳንትነት ለዚህ በቂ አይሆንም። የትልቅ ኢንዱስትሪ ፕሮጀክት በዓመታት በወረቀትና በንድፍ ብቻ ይታተማል። በቀጣዩ ለመስራት ኃይል ያስፈልጋል።
ማለትም በመጀመሪያ አዲስ የኤሌክትሪክ ማዕከላት መገንባትና ማስኬድ ያስፈልጋል። እነሱም በብዙ ዓመታት ይታተማሉና ይገነባሉ። አዲስ የኤሌክትሪክ መስመሮችን ማስያዝና አዲስ የከፍተኛ ቃል ትራንስፎርመሮችን መጫን ያስፈልጋል። ከዚያም አንደኛው ኢንዱስትሪ ቤት ይገነባልና በማሽኖች ይሞላል። ማሽኖቹም በትዕዛዝ ይሰራሉ። ማሽኖቹ በመደብሮች ላይ አይደሉም። ሰው ሄዶ የሚፈልገውን መውሰድ የሚችልበት አይደለም። ትልቅ የኢንዱስትሪ ማሽኖች በትዕዛዝ ይሰራሉ። ይህም ብዙ ጊዜ ይወስዳል። እንዲሁም ስለሚያስፈልጉት ባለሙያዎች ማስተማር ያስፈልጋል። ይህን ጊዜ ይወስዳል። እንደምታዩት የአዲስ ኢንዱስትሪ መክፈቻ ሂደት በጣም የሚያዘግዝ ነው። ትልቅ ኢንዱስትሪ ለመክፈት ዓመታት ይወስዳል። ብዙ የሚሰሩ ኢንዱስትሪዎችን ወደ አሜሪካ እንደገና ማምጣት በአጭር ጊዜ አይቻልም። ነገር ግን ትራምፕ ምን እየሰራ ነው? እሱ ቀኑን በቀኑ ግብር እየጨመረ ነው። ማለትም በአሜሪካ ውስጥ ሲሰበሰቡ ለአሜሪካዊ ምርቶች የሚያስፈልጉ የውጭ አካላት ዋጋ ይጨምራል። እንግዲህ በእስቲ በአሜሪካ በፍጹም በእስያና በሌሎች አገሮች የተሰሩ ብዙ የአሜሪካ ምርቶች ምን ይሆናሉ? አይፎን በአሜሪካ አይሰራም፣ እንዲሁም የአሜሪካዊ ሰራተኛ እጅ አይደርስበትም። ነገር ግን አይፎን አሜሪካዊ ስልክ ተብሎ ይቆጠራል። ትራምፕ ግብር እንዲጨምር በፍጥነት እየተጣለ ነው። ይህም በአሁኑ የአሜሪካ የምርት ስርዓት ላይ የበለጠ ጉዳት እያመጣ ነው። ምክንያቱም በእንደዚህ አጭር ጊዜ ውስጥ ለመቀየር ማድረግ አይችሉም። የአሜሪካ ቴክኖክራቶች የትራምፕን ፍጥነት አይቻሉም። ከዚህ የተነሳ ለምን ማስክ መጀመሪያ ትራምፕን ደግፎ እንደነበር፣ ገንዘብ ለመስጠት በየመስመሩ ላይ እንደነበር፣ በእሱም ሚቲንጎች ላይ እንደተናገረ ግልጽ ይሆናል። ምክንያቱም አንድ ግብ ነበረ። ነገር ግን በኋላ ትራምፕ በጣም ፈጣን ፍጥነት ወሰደ። ይህም የአሜሪካ የምርት ስርዓት ለመቋቋም አችሏትም። ስለዚህ ኢሎን ማስክ ከፕሬዝዳንቱ ጋር ተጣላና የራሱን ፓርቲ እንደሚመሰርት አስታወቀ። ዛሬ በአሜሪካ ውስጥ ለቴክኖክራቶች ከፍተኛ የእንቅስቃሴ ግብር ጉዳት እያመጡባቸዋል። እነሱ ስርዓቱን እንዲያደሱና እነዚህን የኢንዱስትሪ ኩባንያዎች በአሜሪካ ውስጥ እንዲያቆሙ የሚያስችል የቀስና የሚያስተካክል ሂደት ይፈልጋሉ። ከዚህ በመጨረሻ ምን ይወጣል? ቴክኖክራቶቹ ከትራምፕ ጋር ይግባባሉ ወይስ ፍጹም ይተዋወቃሉ? ወይስ ኢሎን ማስክን የአሜሪካ ፕሬዝዳንት ያደርጋሉ? እንደምን እንደሚሆን እናያለን። ከሩሲያዊ ዱር ሰላም ልከላችሁ።